ሰላም ሰላም፣ ምህረት ታዲያ ሰላም ብያለሁ። ሜሊ ሰላም ነው። መሲ ሰላም ብያለሁ። ሜላት እንዴት ነሽ? ጤና thank you። ሙሳ thank you። ስሳይ ሻሎም ሻሎም። ስሳይ ተገኝ ጤና ስጥልን። ሻሎም ሰላም ብያለሁ። ሙቤ ሰላም። ሐዋርያው ኤልዳና ምነው ከነቢይነት ወደ ሐዋርያነት ከፍ አልሽ ዝቅ አልሽ? ተገኝ thank you so much, me too። ዮዲ ሰላም ነው። እንዳዘመው የምን ነው? የገብስ፣ የስንዴ፣ የበቆሎ አብራራው። ሀያት ሰላም ብያለሁ። ኮኮ what's up? ሄርሜላ መግባት ፈለግሽ? ሰላም ነው። ሞሐመድ thank you so much። ድምጼ ይሰማል? አያት በጠዋቱ አሰከርሽኝ። ሰው በጠዋቱ አይሰክርም። ሶል ሰላም ነው፣ እንደምን ናት? Welcome ብያለሁ። ታሬ ሰላም ብያለሁ። ኤርሚያስ ሰላም ብያለሁ። ሶላት ሰላም ሰላም ሰላም፣ እንዴት ነሽ? Thank you ሰለሞን። አቢ ሰላም ብያለሁ። ድምጼ ይሰማል ግን? ሀገራዊ አጀንዳ የለም ወይ? ይሄ ምንድን ነው? የሰፈር አጀንዳ ነው ወይ የቤተሰብ አጀንዳ ነው እንዴ? Akkam akkam ዘዶ ዱራሳ ሰላም ብያለሁ። ሴኒ ሰለሞን ጡመ ፈያን ኦረሽጡም ሀዲይ ስዋትት እንግዲህ ሀዲዮስ እንግዲህ ኮ ኤርሚያስ አከሞክ ወጩመትያ ሀዲዮስ ሪሲንስ ነደዲሳ ኮቴ። ሰላም ሰላም ኦሮሞ፣ ድምጼ የሚሰማችሁ ከሆነ አሁን ማውራት ብጀምር ደስ ይለኛል። እስቲ እንትን አንዳንድ ሰው ደግሞ ከሰው ጋር እንትን ማለት ሳሎታ አንተ አማራ ነህ አይደለ? አማራ ግን ኢትዮጵያ አይደለም እንዴ? ምንድን ነው ስለ አማራ ስለ አማራ አልክ የምትለው? ስለማን ልበል ታዲያ? ኢትዮጵያዊ ነኝ እኮ። አንዱ ኢትዮጵያዊ መሆን፣ ሁለተኛ ደግሞ የአማራ ፖለቲካ፣ የትግሬ ፖለቲካ፣ የኦሮሞ ፖለቲካ ካልተስተካከለ ኢትዮጵያ ውስጥ ፖለቲካ አይኖርም። አክሊሉ thank you so much። አንዴ ቦፈያን ኦራጅቱማ ከቤረ እርሷ ተቆኮ ከበል ሀዲዮስ እርሷ ተቆኮ ከበል ቡሚ ተቆኮ እንኮ ከኤርሚያስን የወቅበት በበንጦ ነው ኮመታ ውጥውጥ ተካ ውጥውጥ ተካ ቋንቋ ደባለኳል። ይቅርታ ይደረግልኝ፣ በሀዲኛ ነው የማወራው። ብዙ የሀዲያ Facebookers እያየው ነው ዛሬ በተለየ ሁኔታ። I'm very happy። ምናልባትም ኤርሚያስ የሚሉት ጉድ ሳይቸግረው ቀባዥሮ ምንድን ነው አፉን ከፍቶ ጥሩ ነው። አንዳንዴ ጠላት ሲመጣ ያልነበረን የነበረን ግን የተኛን ጉልበት ያነቃቃል፣ ይቀሰቅሳል ማለት ነው። So ኤርሚያስ ሳይሆን ሀሳቡ ለሀዲያ ጠላት ነው። እሱ ጠላት ነው ብዬ አላምንም። ማንም ለማንም ጠላት አይሆንም። ግን በጣም በክፉ ጥላቻ ተነስቶ ነው እንደዛ comment ያደረገው። ተገቢውን ምላሽ ሰጥተናል። ከዛ ባለፈ ብዙም ስለሱ መጮሁም ያለ ልኩ ማሳደግ ነው የሚሆነው። እሱ ለማንም ይሆን አይደለም፣ ለኦሮሞም አይሆንም፣ ለአማራው አይሆንም። ሆድ አደር ሰው፣ አውርቶ የሚያድር ሰው፣ አውርቶ የሚኖር ሰው በተራበ ጊዜ ሁሉ መዋሸቱ አይቀርም፣ በተጠማ ጊዜ ሁሉ ማለት ነው። እንግዲህ ፖለቲካ ምግቡ የሆነ፣ ፖለቲካ ቤቱ የሆነ፣ ፖለቲካ ውሃው፣ ልብሱ፣ መኖሪያው፣ ፖለቲካ መኖሪያ ሲሆን መነገድ አለብህ የግድ። I think ኤርሚያስን በዛ ነው የማየው እኔ። ግን በምንም ያልደረሰውን የሀዲያን ህዝብ አምጥቶ ለሱ የፖለቲካ ንግድ መስዋዕት አድርጎ ማቅረቡ እኔ ትንሽ አልገባኝ። በዚህ አጋጣሚ የሀዲያ ልጆች ስላላችሁ ሪዮት እና እስክዳር አለሙ እንዴት ነው? እዛ አካባቢ አይደል እንዴ ቤተሰቦቻቸው? ለምንድነው ተገቢው መረጃ ያልሰጡት ወይ ደግሞ ያልወቀሱት? እኔ ያልገባኝ ነገር አለ። ምናልባት የምትቃረቡ ሰዎች ብትጠይቋቸው እነሱ ናቸው የተሳሳተ መረጃ የሚሰጡት ወይ ደግሞ አብረው ለምንድን ነው ያልመለሱት ወይ ተገቢ ምላሽ እንዲሰጥ ያደረጉት? ሚዲያም ሁለቱም እንግዲህ ሶስት ሰው ነው እስካሁን ሚዲያ ላይ እያዩ ያለሁት 360 ላይ፣ ለምን ማስተባበያ እንደማይሰጡ አላቅም። Plus ደግሞ እነዛ ሁለቱም እህቶቻችን ከዛ አካባቢ እንደመጡ ነው የማውቀው። As far as I know ማለት ነው። So እነሱ ባያውቁም ወላጆቻቸው ያውቃሉና ለምን ዝምታን እንደመረጡ ሊገባኝ አልቻለም። የሚያውቅ ሰው ካለ ቢያስረዳኝ ደስ ይለኛል። ዛሬ ወደ ሰሜን ፖለቲካ ነው መሄድ የምፈልገው። ለምን ወደ ሰሜን ታዘነብላለህ፣ ታበዛለህ ወደዛ አካባቢ ለምትሉኝ ሰዎች አንድ ማብራሪያ ልስጥ። እኔ pro ኢትዮጵያዊ ነኝ። በኢትዮጵያዊነት አምናለሁ። በኢትዮጵያዊነት ብቻ አይደለም፣ በአፍሪካዊነት አምናለሁ። ያ እምነቴ ደግሞ ከቀን ወደ ቀን እየጨመረ ነው የሚሄደው፣ እየጨመረ ነው የሚሄደው። ምናልባትም እዚህ ሀገር መኖር መጀመሬ ያን እምነቴን የበለጠ ነው የሚያጠነክረው። ትልቅነት፣ ተወዳዳሪነት፣ አሸናፊነት የሚገኘው በማደግ በመተለቅ ውስጥ ነው። ሀገር ለመሆን ኢትዮጵያ ውስጥ ብዙ ብሔሮች ይችላሉ። እውነት ለመናገር ከትልቁ የህዝብ ቁጥር ከቻይና ጀምሮ በመቶዎች የሚቆጠሩ ሰዎች ብቻ የሚኖሩ ሀገራት አሉ። የራሳቸው ፓስፖርት ያለ ምናምን። ነገር ግን አሁን በዘመናዊው ዓለም ላይ ክብር የሚገኘው፣ እድገት የሚገኘው፣ ብልጽግና የሚገኘው በአብሮነት ነው። አብሮ መኖር የሚችል ህዝብ የሰለጠነ ህዝብ ነው። አብሮ ማደግ የሚችል ህዝብ ነው። So እኔ ትላንትም ዛሬም ለነገም የሚመኘው ባንበታተን ነው። ይሄ የማይቀየር አቋም ነው። ብንበታተን እንኳን እንደምንጎዳ እያወቅን ነው መበታተን የምንችለው ማለት ነው። So ከዚህ አንጻር የኢትዮጵያን አንድነት እንደሚፈልግ ሰው የኢትዮጵያን አንድነት ሊያናጋ የሚችሉ አካባቢዎች ላይ የሚፈጠሩትን ነገር ማውራት እዛ ሄዶ የመለጠፍ አይደለም፣ ወይ ደግሞ የራስን የመካድ አይደለም። አሁን አንዳንድ በውስጥ የምትነግሩኝ ሰዎች አሉ። አንተ በሀዲኛ አውራ፣ ስለ ሀዲያ አውራ። ስለ ሀዲያ ማውራት ብቻውን አያድንም። አንዴ የቀድሞ ጠቅላይ ሚኒስትር መለስ የተናገረውን ላስታውሳችሁ። ስለ financial crisis ሲያወራ ዓለምን እንደ ውቅያኖስ ነው የገለጸው። ትልልቅ ጀልባዎች በውቅያኖስ ውስጥ ሲላተሙ፣ በዚህ ማዕበል፣ በ financial crisis ማዕበል ሲናወጡ፣ የኛ መርከብ ግን በሰፈር ኩሬ ውስጥ ነው ያለችው አለ። እኛ ወደዛ ውቅያኖስ ውስጥ ስላልገባ፣ የእኛን የፋይናንስ ስርዓት፣ ኢትዮጵያ financial ስርዓት ከዓለም የ financial ስርዓት ጋር ስላልተቆራኘ፣ እዛ ውቅያኖስ ውስጥ ስላልገባ፣ ኢትዮጵያ financial ስርዓቷ ለብቻው በኩሬ የምትገኝ ሚጥጥዬ ጀልባ ምንም አልነካትም። እዛማ ብንገባ ኖሮ የለንም አለ። ይሄን ነገር ዛሬ መጥቀስ የምፈልግበት አገባብ በዚህ ነው። ውቅያኖስ ውስጥ ሳንገባ እንደ ሀገር እንኳን ኩሬ ነው የምናክለው። ኩሬ ነው የምናክለው። ዓለም ውቅያኖስ ነው ብንል እኛ ለብቻ እንኑር ካልን ኩሬ ነው የምንሆነው። ኩሬ ማታውቁ ሰዎች ካላችሁ ሰው ሰራሽ ውሃ ማጠራቀሚያ፣ ውሃ ማቆር እንደሚባል ነው። ገጠር የተለመደ ነው። ውሃ የሚገኝበት ሩቅ ስለሚሆን ወይ ሐይቅ ወይ ወንዞች ሩቅ ናቸው የሚሆኑት። በጣም ሩቅ ነው የሚሄደው። ቧንቧ እንደ ልብ አይገኝም ገጠር ውስጥ። አሁንም ስለመገኘቱ እርግጠኛ አይደለሁም። አልፎ አልፎ ነው የሚሆነው። So የገጠር ሰው ለእንስሳትም ለሰውም መሬት ይቆፍርና የዝናብ ውሃ ይጠራቀማል። ያን ያጥራል። ያጥርና መግቢያ ያለው ሰው በስነ ስርዓት ቀድቶ ይሄዳል። ውሃውን ይጠብቃል ሰው ማለት ነው። እንግዲህ ኩሬ ማለት በሰው ተቆፍሮ፣ የአካባቢ ሰው ቆፍሮ፣ ኮሚቴ ተዋቅሮ የሚጠብቅ፣ ለእንስሳትም ለሰውም ለመጠጥ አገልግሎት፣ ለልብስ፣ ለመታጠብ የሚያገለግል ውሃ ማለት በጣም ውስን ውሃ ማለት ነው። ዝናብ ካልዘነበ ዝም ቶሎ የሚደርቅ ውሃ ማለት ነው። So ሀገርን በዚህ መልኩ ነው የገለጸው። ይሄኛውን አገላለጽ እኔ ለዛሬ ለሰሜን ፖለቲከኞች መግለጽ ፈልጋለሁ በድጋሚ ማለት ነው። በተለይ እኔ የሰሜን ፖለቲካ ጥናት ቢደረግበት ሁላ ደስ ይለኛል። ለምንድን ነው mature ያላደረገው?
ኢትዮጵያ ውስጥ የሰሜን ልሂቃን ፖለቲካ ውስጥ የተጫወቱት ሚና በጣም ብዙ ዘመን ያስቆጠረ ነው። በክፉም በደጉም ብንወድ ባንወድ ኢትዮጵያ የምትባል ሀገር ውስጥ ትልቅ ሚና የተጫወተ ነው የሰሜን ፖለቲካ። እንደ እድሜው፣ እንደ ቆይታው፣ እንደ ልምድ እንደ መውሰዱ፣ የመንግስትነት ልምድ፣ ፖለቲካውን የመዘወር ልምድ እስከ ቅርብ ጊዜ ታሪክ ድረስ፣ ህወሓት እስከለቀቀበት ጊዜ ድረስ የኢትዮጵያ የፖለቲካ ታሪክ የሰሜን አሻራ ነው። እና ብዙ ዘመናትን ያስቆጠረ የኢትዮጵያ የፖለቲካ ታሪክን የመራው የሰሜኑ ሊቅ ወይም ፖለቲከኛ ዛሬ የሚያቀነቅነው ነገር ምንድን ነው? እኔ ከእድሜው አንጻር፣ ከፖለቲካ እድሜ አንጻር ዛሬ የሚያቀነቅነው ነገር ለእኔ በጣም ቁልቁል የወረደ ነው እና በጣም ሊገባኝ አልቻለም። ምንድነው መሰረታዊ ችግሩ? ምንድነው gap የተፈጠረው? እንደ ቆይታው መጠን፣ እንደ አገልግሎቱ መጠን ሰው ከጥፋታቸው ተምረው በጎ ነገር ካላቸው እሱን አሳድገው ዛሬ የአንድነት ሚና መጫወት ሲገባቸው፣ ዛሬ የመከባበር ሚና መጫወት ሲገባቸው፣ ዛሬ አፍሪካዊ አጀንዳ ማቀንቀን ሲገባቸው የሰሜኑ ልሂቃን በትግራይ ውስጥ በሰፊው እየተራመደ ያለው ወሬ ነው። ትግራይ አሁን ስለ መገንጠል ነው የሚያወሩት፣ ችግርን በችግር ስለመፍታት። ትግራይ ውስጥ ችግር የለም እያልኩ አይደለም። ከሌላ አካባቢ የሚደርስ ጥቃት የለም ብዬ አይደለም። ይኖራል። በፖለቲካ መገለል አለ። ይሄን ችግር አገሪቱን እንደመራ ክልል ልህቅ፣ ከዛ በፊትም ረዥም ተጽዕኖ እንዳሳደረው ክልል እንዴት ነው የእልህ የጊዜያዊ መፍትሄ፣ እንዴት ነው ለችግር ችግርን እንደ መፍትሄ? ይሄ ሊገባኝ አልቻለም። ሊገባኝ አልቻለም። አሁን ከደቡብ አካባቢ ተነስቶ የኢትዮጵያን መሪነት ሚና እየተጫወተ ወይም ባይጫወት ብንጫጫ መገንጠልን እኔ I can understand። ከሰሜን ረጅም ዕድሜ የቆየ፣ ፖለቲካ ውስጥ ጫና ፈጥሮ የቆየ ልህቅ ከአባቶቹ ምንድን ነው የወረሰው? ኢትዮጵያ ብሎ በዚህ ሰዓት በዚህ ዘመን ላይ እኔ ከትግራይ አካባቢ ስለ መገንጠል ስወራ፣ ወንጀለኛ ይታሰርን ወስዶ ሀገር ለመመስረት ቅድመ ዝግጅት ሲያደርግ፣ ሀገር መመስረት እንደዚህ ቀላል ነው እንዴ? ኢትዮጵያ የሚባለው ነገር እንደዚህ በጣም ስስ ነበር ማለት ነው። መጀመሪያ ሌሎችን ለመጨቆን ነበር የምትጠቀሙት ማለት ነው። ብሔር ብሔረሰቦች ትግራይ ራሱ ነው። አማራ ውስጥ አካባቢ ያለው እንዴት ነው? ምንድን ነው እየሆነ ያለው? ምንድን ነው እየተወራ ያለው? መናበብ የት ነው የገባው? በተለይ የአማራው ልሂቅ አካባቢ መናበብ የለም። እኔ በጣም በጣም የሚያሳዝነኝ የአማራው ልሂቃን አካባቢ መደማመጥ የሚባል ነገር የለም። ይሄ ነገር ቶሎ ካልፈቱ እኔ በጣም የሚያሰጋኝ ለሀገራችን ሰላም አይሆንም። የአማራው ፖለቲካ ካልሰከነ፣ የትግሬው ፖለቲካ ካልሰከነ፣ የኦሮሞ ፖለቲካ ካልሰከነ ሀገር ሰላም አይሆንም። ይሄ እነዚህን ብሔሮች ስለምንወዳቸው አይደለም የምንናገረው፣ ሀቅ ስለሆነ ነው የምንናገረው። ሀቅ ስለሆነ ነው የምንናገረው። እኔ ለምሳሌ የኦሮሞን የትግል ታሪክ ስታዩ maturity አያለሁ። ዘመን አስቆጥሯል፣ ግን matured ሆኗል። እዛም እዚህም የሚታይ ችግር አለ። Ideology ን እንውደደው አንውደደው፣ ግን በጣም በልሂቃን መካከል ስር የሰደደ መቃረን አታዩ። ይንገጫገጫሉ፣ ይመለሳሉ፣ ይንገጫገጫሉ፣ ይመለሳሉ። የሆነ አካል ገብቶ ማስታረቅ ሚና ይጫወታል። የሆነ አካል ገብቶ የአንድ ማድረግ ይነጋገራሉ፣ ወደ settle ያደርጋሉ። የአማራው ልሂቃን አካባቢ ግን አሁንም ያለ የሚንቦገቦግ ልዩነት አያለው። ለአማራ አንድነት ከመቆርቆር ይልቅ ለስብዕና መቆርቆር አያለው። ይሄን ቢመቻችሁም ባይመቻችሁም አደጋ ነው። ይሄ ለአማራው ህዝብ አደጋ ነው። አንድ ያለመሆናችሁ ለኢትዮጵያ ህዝብ አደጋ ነው። እኔ ከአማራ ልሂቃን የምጠብቀው፣ አሁን በሳል ከሆኑ ልሂቃን የምጠብቀው የአማራውን ትግል ማስከን፣ መስመር ማስያዝ፣ የፈለገ ጥርጣሬ ይሁን የፈለገ ቢባል መስመር ማስያዝና በቃ የሚመራበት ግብ በፌስቡክ ይሁን በሌላ ሚዲያ ያለውን ፍጭት አቁሞ ወደ አንድ መስመር የሚያፈስ ኃይል የለም እስካሁን። ከዛ ይልቅ ግለሰቦች፣ በ ego የተወጠሩ ግለሰቦች የሚመሩት ነው ፖለቲካው። ይሄ ደግሞ አይመጥንም፣ የአማራን ህዝብና ታሪክ አይመጥንም፣ ልምዳችሁን አይመጥንም። ረዥም ልምድ በክፉም በደጉም ኢትዮጵያ ውስጥ አሳርፋችኋል። ኢትዮጵያ ውስጥ እንደ አማራ በኢትዮጵያ ታሪክ አሻራ ያለው አለ ወይ?
አሻራው ጥሩ ነው መጥፎ ነው እሱ ሌላ ነገር ሆኖ ለዘመናት ሀገርን የሚባል የመራ አካል ዛሬ ትግሉን መምራት ሳይችል ሲቀር በጣም ነው የሚያሳዝነው ማለት ነው። ይሄ በጣም ያሳዝነኛል። ምን ትርፍ እንደሚገኝም አላውቅም። አንዱ ፖለቲከኛ ከአንዱ ፖለቲከኛ ጋር ካልተናበበ፣ ስለ ብሔር እየተናገረ ካልተስማማ አገርን ነገ ሊመራ አይችልም። ይሄ አንድና አንድ ነው። ሌላው እኔ የማይገባኝ ነገር ምንድን ነው ምክንያቱ ነው? ምንድን ነው ምክንያቱ? By default ከአማራ አካባቢ ከትግራይ አካባቢ የሰለጠነ ፖለቲካ ነው የሚጠበቀው፣ እኔ የምጠብቀው ማለት ነው። ለምን experience አለ እንጂ። በጣም ደግሞ ሌላ በጣም ሊገባኝ የማይችለው የትግራዮች የእንገንጠል ጥያቄ በጣም shock የሚያደርገኝ ማለት ነው። ህዝቡ ይለዋል ያልኩ አይደለም፣ ወያኔዎች የሚያደርጉት ነገር አንድ ሰው የሆነ ነገር በተናገረ ቁጥር መገንጠልን ነው እንዴ እሽሩሩ እንዲባሉ ነው የምትፈልጉት? ኢትዮጵያ እንዴ ከኢትዮጵያ መገንጠል በራሱ እንደው ቢፈቀድ እኔ የትግራይ ህዝብ አገር ለመሆን አይችልም ብዬ አይደለም። አገር ለመሆን 5 ሚሊዮን ህዝብ ሲበዛ በቂ በሺዎቹ አገር ይሆናል። ምንም ችግር የለም። ግን ዋጋ ያስከፍላል ነገር መሆን። ትልቁና የመጀመሪያው ዋጋ በነፃ መሄድ የለም። እንኳን አገር ሆነን አማራ ክልልና ትግራይ ክልል እንኳን ሀገር ተኩኖ አንድ ክልል ሆነን እንኳን ችግሮቻችንን መፍታት አልቻልንም። ድንበር ጥያቄ አለ፣ የግዛት ጥያቄ አለ። በአንድ መንግስት እየተደራደርን ይሄን የቤት ስራ ሳንፈታ ለሁሉም ችግር የቤት ስራ መፍቻ ከኢትዮጵያ መገንጠል ነው ብሎ የሚያወራ ካድሬ እኔ የትግራይ ህዝብ ዕዳ ነው ያ ካድሬ፣ የኢትዮጵያ ህዝብ ዕዳ ነው ያ ካድሬ። መገንጠል መፍትሄ አይደለም። ችግሩን ካልፈታን መገንጠል ሌላ ብዙ ችግር መፍጠር ነው የሚሆነው። ሌላ ብዙ ጦርነት መፍጠር ነው የሚሆነው። በመገንጠል አይደለም መፍትሄ የሚመጣው። መገንጠል የመጨረሻው አማራጭ ሊሆን ይችላል። The worst አማራጭ ነው ሊሆን የሚችለው። አንድን ወንጀለኛ አሳልፎ ላለመስጠት ሀገርን መገንጠልን እንደ ምርጫ የሚያወራ ልቅ 27 ዓመት አገር መርቻለሁ እያለ አልተከበርኩም ብሎ ተዋረድኩ ብሎ መገንጠልን የሚያስብ ልቅ እኔ በፖለቲካ ጨቅላ ስሜታዊ ፖለቲከኛ ነው የሚመስለኝ። አርቆ የማያስብ ፖለቲከኛ ነው የሚመስለኝ። ይቅርታ አድርጉልኝ፣ ስለ ትግራይ እንደዚህ አውርቼ አላውቅም። ስለ ትግራይ ልሂቅ ማለት ነው። ስለ ህዝቡ አደራችሁ ከህዝቡ ጋር አታያይዙ። ወይዘሮ መዓዛ አሸናፊ እንደዚህ አለች ብሎ ስለ መገንጠል የሚያወራ የፖለቲካ ልህቅ ለእኔ በፖለቲካ እሱ በጣም ስሜታዊ፣ ማገናዘብ የማይችል፣ ትላንትን ፈጽሞ የረሳ፣ ነገን ማቀድ ያልቻለ፣ መተንበይ ያልቻለ፣ ለአያቶቹ ክብር የማይሰማው፣ ለልጆቹ ምንም ነገር ኃላፊነት የማይሰማው፣ የእሱን ስሜት ብቻ 40ና 30 ዓመት ብቻ ታጥሮ የተቀመጠ እልኸኛ በጣም ጨቅላ ፖለቲከኛ ነው። ይሄ ከየት መጣ ነው እኔ ጥያቄ። ከየት መጣ? ይሄን ከማን ወረሱ እነዚህ ሰዎች? ከአባቶቻቸው ነው? አይደለም። አባቶቻቸው ያን አያሳይም አይደል? አያሳይም። የአባቶቻቸው ታሪክ የትግራይ አባቶች ታሪክ ይሄን አያሳይም። ለሀገር ሲወድቁ ነው ያየ ነው። የአማራ አባቶች ታሪክ ይሄን አያሳይም። ለሀገር ሲወድቁ ነው የማየው። የኦሮሞም የደቡብም ሁላችንም ጋር ያለው እንደዛ ነው። እንዴት ነው ጊዜያዊ even ይሄ አሁን ያለው ለውጥ አደገኛ እንኳን ቢሆን እንደምትሉት 100% ተቀብለን ትግራይ ላይ ከፍተኛ ዘመቻ እያደረገ ነው ብንል እንኳን ከትግራይ ልሂቃን እኔ የምጠብቀው ይሄን ችግር እንዴት እንለፈው፣ ይሄን ችግር ስናልፍ ሀገራችንን ከዚህ ችግር እንዴት እናድን ነው እንጂ ጥሎ መፈርጠጥ ማሰብ ከየት እንደመጣን አላውቅም። እንደው እኛ ሀገር ምንም አይጠናም እንጂ ቢጠና ይሄ መሀል ላይ ምን እንደተፈጠረ አንድ ሰው አስተዳድሮ ጨርሶ አገር መርቶ ጨርሶ እኔ ወያኔዎች እንዴት እንደሚያስቡ ሊገባኝ ይቻላል። አገር አስተዳድረህ ጨርሰህ ተገፋው ብለህ በሄድክ ማግስት ጥዬ ልሂድ የምትል ከሆነ ጥዬ ልሂድ ኢትዮጵያን እንደ ምርጫ እንደ መታሰቡ ራሱ እንደ ምርጫ መቅረቡ ራሱ እንዴ አሁን አሁን እኮ የሰሜን ፖለቲካ ለኢትዮጵያ ምንድን ነው ያበረከተ ያለው? ሰሜን ያ ታሪክ ያለው አካባቢ ለኢትዮጵያ አንድነት ምንድን ነው እያበረከተ ያለው? እንዴ እኛ ካልመራን እንትን አይበል ነው እንዴ? ሰርዶ አይብቀል ነው እንዴ ሀገሩ እየሆነ ያለው? ታሪክ ከሆነ ይፍረስ ሃይማኖት እንዴ እና ትግራይ ተገንጥላ ኦርቶዶክስ እንዴት ነው ልትሆን የምትችለው? የት ነው የሚቀረው? ታሪክ የኢትዮጵያ እንዴት ነው የሚሆነው? ወይ የትግራይ ታሪክ እንደገና ታሪክ ተቀዶ ሌላ አዲስ ታሪክ ነው የሚጻፈው ማለት ነው።
ለዛውም በዚህ ዘመን አፍሪካ አውሮፓውያን አገር ከሆኑ በኋላ ተመልሰው ዩኒየን በሚፈጥሩበት ዘመን እኔ ሊገባኝ አልቻለም። እኔ ብታስረዱኝ ደስ ይለኛል። አንድ አካባቢ አንዱ ስነ ልቦና የምጠብቀው እኔ ረዥም ዓመት በኢትዮጵያ ታሪክ እኔ ይሄ የመውደድ ያለመውደድ የማመን ያለማመን አይደለም። በኢትዮጵያ ታሪክ ውስጥ የሰሜን እጅ በግብደው ነው ያለው። በመልካም ስምም በክፉ ስምም ማለት ነው። በግብደው ይሄ የሆነው በእድል አይደለም። ረዥሙን ጊዜ የኢትዮጵያን ፖለቲካ ተቆጣጥራችሁ ነው የቆያችሁት። መስራት በሚገባችሁ ልክ ሰርታችኋል፣ ሌላ ነገር ነው። መስራት በሚገባችሁ ልክ አልሰራችሁ፣ እሱም ሌላ ነገር ነው። ላያስማማን ሊያስማማን ይችላል። ጥፋት መጥቷል አልመጣም፣ ሊያስማማን ላያስማማን ይችላል። አንድ ነገር ግን ያስማማናል። ይሄ ነው የማይባል የኢትዮጵያ ፖለቲካ ስሪት ናችሁ። ኢትዮጵያ የሚባል በኢትዮጵያ ስሪት ውስጥ የእናንተ ድርሻ ተገፍቶ የማያልቅ ረዥምና ትልቅ ነው። አሁን የምታወሩት ነገር ግን አሁን የምታወሩት ነገር በኢትዮጵያ ፖለቲካ ምንም ድርሻ እንዳልነበረው የሚያሳይ፣ ምንም እንዳልነበረው፣ በቃ ገብቶ ሁኔታ አይቶ አልመች ሲል ለመውጣት ለኢትዮጵያ እንግዳ ለመምሰል። ይሄ ለእኔ የሚያሳየኝ ኢትዮጵያ የምትሉት እናንተ ሰርታችሁ በቃ እናንተ ካልመራችሁ ኢትዮጵያዊነትን አትፈልጉትም ማለት ነው። ትግራይ TPLF ካልመራ ትግራይ ክልል ኢትዮጵያ ውስጥ እንዲቆይ አትፈልጉም ማለት ነው። ይሄ ነው ለእኔ message ኡ ይሄ ነው። ወይ አልፈልግም፣ እኔ ያልመራሁትን ኢትዮጵያ አልፈልግም። ለሌላ እድል መስጠት አልፈልግም። ለሌላ ብሔር፣ ለሌላ ክልል እድል መስጠት አልፈልግም። ሰጥቼ ማየት አልፈልግም። እንድሳካለት አልፈልግም። ነገ ሶማሌ ሊመራ ይችላል ኢትዮጵያ፣ ምንም ችግር የለው። አፋር ሊመራ ይችላል ኢትዮጵያ፣ ዋናውን የመጨረሻውን office ይዞ ማለት ነው። ሀዲያ ሊመራ ይችላል office ኡን ይዞ። ምን ችግር አለው? በተራ ብንመራ፣ አንዱ አንዱ ቢመራ ምን ችግር አለው? ብንረዳዳ ምን ችግር አለው? ችግሮችን ብናልፍ፣ ቀዳዳ ብንደፍን ምን አለ? Aggressively ከስልጣን በመውረድ የሚሰማ የመከፋት ስሜት አለ። ጤናማ ነው። ይሄ ጤናማ ነው። አመት አለፈው፣ በቃ ይበቃል። ይሄን ጊዜያዊ ስሜት ሰው ከቢሮ ኃላፊነት እንኳን ሲወርድ ትንሽ ያበሳጫል። ምንም ጥያቄ የለውም። I can understand። ከስራ ሲባረር ሰው misbehave ያደርጋል። ስለዚህ ከትግራይ ክልል ፓርቲዎች ፓርቲ በተለይ ከወያኔ አካባቢ የሚጠበቅ ነው። Misbehave ማድረግ፣ መበሳጨት፣ መነታረክ የሚጠበቅ ነው። እማልጠብቀው መሆንም የሌለበት የወላጆቹን የአያቶቹን ታሪክ የሚያጎድፍ፣ የልጆቹን እድል የሚያበላሽ፣ እጣ ፈንታ የሚወስን ታላቅ ስህተት ግን ማድረግ እብደት ነው የሚሆነው። ይሄ ትልቅ የፖለቲካ እብደት ነው የሚሆነው። በጣም selfish፣ በጣም selfish የሆነ ነገር ነው። በጣም self centered፣ ለሌላ አይደለም። ለሚወልድ ደብረ ጽዮን፣ ዶክተር ደብረ ጽዮን ለልጆቹ የማይመጥን ታሪክ መስራት ያለበት አይመስለኝም። ለገዛ ልጆቹ የእውነት የሚወዳቸው ከሆነ ማለት ነው። ከራሱ ego፣ እሱ ከራሱ ego ያለፈ እንዴ! ስንት ዘመን የአማራ ልሂቅ ስመራ ኢትዮጵያ ኖራለች። የትግራይ ልሂቅ ስመራ ኢትዮጵያ ኖራለች። አሁን የኦሮሞ እየመራ ነው፣ ትኖራለች። ያጠፋል ያጠፋል፣ ከዛ ነገ ሌላ ደግሞ ሊመራ ትኖራለች። ለምንድን ነው ማንደጋገፍ? ለምንድን ነው ማንቀባበለው? ለምንድን ነው በትክክል criticize ማናደርገው? ለምንድን ነው የመጨረሻውን ወንጀልን ከምታዘዝ፣ ለሀገር ከምታዘዝ፣ እኔ በተቀመጥኩበት ወንበር ሌላ ሰው ተቀምጦ ሲያዝ ከምታዘዝ ሞቴን መርጣለሁ እንዴት ይባላል? እና የግል ሞት ቢሆን እሱ ራሱ ምንም ማለት አይደለም። ደብረ ጽዮን ቢሞት ምንም ማለት ላይሆን ይችላል። እንዴት ኢትዮጵያ ትሙት ይባላል? ኢትዮጵያ ይሄ ኢትዮጵያ ላይ ሞት ማወጅ ነው የሚመስል። እኔ ለዛ ነው የሰሜን ፖለቲካ በመሰረታዊነት መጠናት ያለበት ብዬ ማስበው። መጀመሪያ በምን ስነ ልቦና ነው እየመሩን የነበረው? ይህን ሁሉ ዘመን ሲመሩ ለምንድን ነው ፍቅር ያላ ለሀገር? የሀገር ፍቅር የት ነው የነበረው? ያ ሁሉ ዘፈን ውስጥ የነበረው የሀገር ፍቅር ከየት መጥቶ ነው የተነነው? በዛ ሁሉ ስነ ጽሁፍ ውስጥ የነበረው የሀገር ፍቅር፣ ጀግንነት የት ነው የገባው? የት ነው የገባው? ያ ጠላትን ተሰብስበን አባረን ብለን የምንጎራው አድዋ፣ የአድዋነት የት ነው ያለው? የት ነው የገባው? የኦሮሞ ልሂቅ ስመራ ይበቃል እንዲያበቃ የሚፈለግ ነው።
ጊዜያዊ ችግር እንኳን መሻገር የማንችልበት ነው ማለት ነው ኢትዮጵያዊነታችን። ጊዜያዊ ፈተና እንኳን መሻገር የማንችል ኢትዮጵያዊነት ነው በአማራ ክልል ያለው ኢትዮጵያዊነትና በትግራይ ክልል ልሂቃን መሀል ላይ ያለው ኢትዮጵያዊነት። ሌላው ኢትዮጵያዊ ስንት ችግር እያለፈ ነው የኖረው። እንተሳሰብ እንጂ ስንት በደል እያለፈ ነው የኖረው። ስንት ጭቆና አልፎ ነው የኖረው። ቢያጣ ቢያጣ ወጥቶ ታገለ እንጂ። እንዴ እንነጋገር ከተባለ እኮ ችግሮች አሉ አይደለ? በሁሉም ዘመን። አሁን በአብይ ዘመን ከነበረው ችግር የከፋ ችግር በምኒልክ ዘመን አልነበረም እንዴ? አልነበረም ወይ? በኃይለ ሥላሴ ዘመን አልነበረም ወይ ችግር? በወያኔ ዘመን አልነበረም ወይ ችግር? አሁን ወያኔዎች ያዙኝ ልቀቁኝ የምትሉት እናንተ ካደረሳችሁት በደል ጋር የሚወዳደር በደል መቼ ነው የደረሰባችሁ? ማን እናንተ አስራችሁ ካሰቃይ የተኛው የትግራዋይ ነው እግሩ የተንቀጠቀጠ? አንዱ ወንድማችን ዲሲ የመጣውን እንደሱ የተሰቃየ ትግራዋይ አለ ወይ አሁን በመንግስት እስር ቤት ውስጥ? Oh my gosh! ለምንድን ነው የትግራይን ህዝብ እንደ ጋሻ ተጠቅማችሁ እንደ መስዋዕት በግ ታርዶ የእናንተን ego የእናንተን ፍርሃት ለማስታገስ የእናንተን ተጠያቂነት በትግራይ ህዝብ መስዋዕትነት ለማግኘት የምትፈልጉት? ብትገነጠሉ ለምንድን ነው 10 20 ዓመት ጦርነት የምታውጁት? ሱዳን ተገንጥላ አርፋለች እንደ ከጦርነት ውጪ? ኢትዮጵያ እንዴት ነው የምታርፈው? ትግራይ ተገንጥላ ብትወጣ የት ነው የምታርፈው? ማን ነው መሬት ዝም ብሎ የሚለቀው? እና ያ ነው ግብዣ ለትግራይ ህዝብ ያን ሁሉ ወጣት የገበረው ለሌላ ተጨማሪ ደም ለተጨማሪ ሞት መጋበዝ ነው። ይሄ ነው ለህዝብ ማሰብ፣ ይሄ ነው ለትግራዋይ መቆርቆር። እኔ ለህዝብ የሚቆረቆር ሰው አንዱ መለኪያ ለህዝብ ደህንነት ሲቆረቆር፣ ጦርነትን avoid ሲያደርግ፣ ለኢኮኖሚ እድገት ሲቆረቆር ነው። ራሱን አዋርዶም ቢሆን መስዋዕት ለመሆን ተዘጋጅቶም ቢሆን ጌታቸው አይደለም ለምን ሁሉም አይታሰርም? ግን ትግራይ የሚጠቀም ከሆነ ብል ለትግራይ የሚጠቅመው ሰላም ብቻ ነው። ለትግራይ የሚጠቅመው ህብረት ብቻ ነው። ለትግራይ የሚጠቅመው አንድነት ብቻ ነው። አገር ገና መስርተህ፣ ኤምባሲ ገና ዘርግተህ፣ ወታደር ገና አብጅተህ በዚህ ኑሮ ውድነት አካባቢ እንኳን ብዙ ሰው ታክስ ከፍሎ እንኳን ኑሮ አልተቻለም። ያው እርዳታ ነው መቼም አገር ለመመስረት እኛ የሚበቃን ምንም እኮ ኢኮኖሚ የለንም። የሰው ቁጥር ብቻና መሬት ነው ያለን። እንደ ሀገር እንኳን ድሃ ነን እኮ፣ 12ኛ ነን በህዝብ ብዛት ከዓለም፣ በድህነት ግን ታች ነው ያለ ነው። ዛሬም በገዛ ገንዘብ ወታደር እንኳን መቀለብ አንችልም ያለ እርዳታ። ለኤምባሲዎች ደሞዝ መክፈል አንችልም ያለ እርዳታ። ብዙ ሚሊዮኖች ተሰብስበን እንኳን ከ100 ሚሊዮን በላይ ሆነን እንኳን በምንንገዳገድበት አካባቢ ቀጠና ውስጥ ሆነን 5 ሚሊዮን ይዘን ወጥተን በቃ እንደገና አዲስ ልንጀምር ሳር ቤት መገንባት እንኳን እድሜ አይቻልም። በዚህ ሰዓት በጣም ከባድ ነው። ለሌላ ስንት ትውልድ ዕዳ ማሸከም ፈርዶብናል። እንደኛ በድህነት እንድንኖር መለወጥ እኛ ላይ ተፈርዶብናል። እንደ ከሰማይ የተፈረደ ነገር አለ። ፖለቲካችንን ባለማስታረቅ በኤሊቶች እልህና ጉራ ከጦርነት ወደ ጦርነት ከብጥብጥ ወደ ብጥብጥ። የአማራ ህዝብ ረፍት አያስፈልገውም? የደቡብ ህዝብ ረፍት አያስፈልገውም? የትግራይ ህዝብ ረፍት አያስፈልገውም? ከስልጣን አይበልጥም የህዝቡ አንድነት? የሚገነጠል ህዝብ ነው ያለው። ሃይማኖት ያሰረው፣ ባህል ያሰረው፣ ትዳር ያሰረው በምንድን ነው ያልታሰር ነው? እንዴት አድርጋችሁ ነው የምትገነጥሉን? ደግሞ ያው በቃ ገንጥላችሁ እንደገና የታደሉ ፖለቲከኞች ለልጅ ልጆቻቸው የተረጋጋች ሰላማዊ የሆነች ሀገር ያስረክባሉ ከነ ሀብቷ። እኛ ግን የተረከብናትን ለማፍረስ ነው የተጠመድነው። ሌላ ተጨማሪ ችግር ለመፍጠር፣ ሌላ ተጨማሪ በደል ለመፍጠር፣ ሌላ ተጨማሪ ቦምብ እየጠመድን። እኔ በሰሜን ልሂቃን ወደ sense ኣችሁ እንድትመለሱ ነው መማፀን የምፈልገው። Of course ይደብራል፣ የማይመቻችሁ ብዙ ነገር አለ። ነገር ግን ከዛ በላይ ትበልጣለች ሀገር። እኔ ዘፈኑም ሽለላውም ባህሉም እምነቱም ሁሉም በከፍተኛ ጥያቄ ውስጥ ነው ያለው። በጣም ትልቅ ፈተና ውስጥ ነው ያለው። እስከ ዛሬ የተዘመረው የተዘፈነው፣ እስከ ዛሬ የተጻፈው፣ እስከ ዛሬ የተነገረው እንደ ሐውልቶቻችን የሚታዘቡ ይመስለኛል። ከስልጣን ሀገር ካልበለጠ፣ ከስልጣን ህዝብ ካልበለጠ፣ ለጊዜያዊ ችግር ቋሚ መፍትሄ። እኔ በጣም በጣም አንድ ሰው ደካማ የሚባለው ለጊዜያዊ ስሜት ቋሚ ውሳኔ ሲወስን ነው። ለምሳሌ ራስን የሚያጠፋ ሰው፣ ብዙ ጊዜ ራሳቸውን የሚያጠፉ ሰዎች ወይ ደግሞ ከባባድ ወንጀል የሚሰሩ ሰዎች ለወንጀሉ መነሻ የሚሆነው ወይ ደግሞ ለዛ ውሳኔ መነሻ የሚሆነው ስሜት ወይ ጊዜያዊ ችግር ነው የሚሆነው። ለጊዜያዊ ችግር ጊዜያዊ መፍትሄ ነው የሚሰጠው አይደለ? እኔ አዋቂ ነኝ ካል፣ በሳል ነኝ ካል፣ ፖለቲካውን አውቃለሁ እበልታለሁ ካል፣ ሀገር መርቻለሁ ወደፊትም መምራት ፈልጋለሁ ካል፣ አንዱ መለኪያ ችግር ስመጣ ለዛ ችግር የምንሰጠው መፍትሄ ነው። So ችግሩ ለከባድ ችግር ከባድ መፍትሄ፣ ለቀላል ችግር ቀላል መፍትሄ፣ ለአጭር ጊዜ ችግር የአጭር ጊዜ መፍትሄ፣ ለረዥም ጊዜ ችግር የረዥም ጊዜ መፍትሄ ነው የሚሰጠው አይደለ? በሬ ዶሮ ለመፈለግ መቼም በሬ አይሸጥም አይደለ? ወይ ዶሮ ተገኘ ተብሎ በሬ አይታረድም አይደለ? ኑሮ መረረኝ ተብሎ ራስን እንደማጥፋት ማለት ነው። ማሸነፍ ሲቻል፣ መሻገር ሲቻል፣ ሰው ተሰደበ ተብሎ አገር እንደመልቀቅ ማለት። እና አሁን ላይ እንደው እኔ ለእኔ አልገባኝም። አሁን ላይ ከጠቅላይ ሚኒስትሩም ይሁን ከማንም ይሁን ኢትዮጵያ ካለው ከለውጥ አመራር ከፍተኛ በደል ደረሰብን ብትሉ፣ ከፍተኛ የመጨረሻው በደል እንኳን ቢደርስ ማለት ነው፣ ለመገንጠል ግን አያበቃም። መጀመሪያ መገንጠል የሚሉት ቃል ራሱ፣ አገር መመስረት የሚለው ቃል ራሱ ጽዩፍ ነው። በትግራይ ውስጥ መሆን ያለበት በጣም ጽዩፍ ነው መሆን ያለበት። ማን ከማን እንደሚገነጠል ነው ማይገባ። ማን ምን ይዞ እንደሚገነጠል ነው ማይገባ። የትግራይ ፖለቲካ ከዚህ ከመገንጠል፣ ከማስፈራራት፣ እሽሩሩ በሉኝ፣ ተሸከሙኝ፣ አትንኩኝ ከማለት፣ በቃ ማስፈራሪያ ነገር ሲባል ትግራይ ታወጀ። አሁን እኔ አሁን ባለስልጣን ቢሆን ኖሮ በቃ እኔ ራሱ በቃ ፎቶ ለጥፎ ትግራይ ዘር ማጥፋት ታወጀ ነው። በቃ ምንም ነገር ከአንድ ሰው ሊወጣ ትግራይ ታወጀ፣ በቃ ትግራይ ላይ ታወጀ war ነው። ይሄን እሽሩሩሩሩ ለምን እንደተፈለገ አላቅም። እኔ ይሄ የልጅነት፣ የፖለቲካ ልጅነት ነው። ለምን እንደሆነ አላቅም። አንዱ የትግራይ ችግር አሁን ላይ የማየው ይሄ ነው። ጥግ ይዞ ማስፈራራት፣ መገንጠልን እንደማለት፣ ልክ መገንጠል ለኢትዮጵያ ስጋት፣ ሌላው የኢትዮጵያውያን በደል ሆኖ ለትግራዋይ ወርቅ እንደሚያዘን፣ ለትግራዋይ ህዝብ በቃ የበረከት ምንጭ እንደሆነ፣ ለሌላው ኢትዮጵያውያን ግን በደል እንደሚሆን፣ ሌላው ኢትዮጵያውያን በእጅህ እንደያዝክ ከዛ ጥለህ ስትወጣ ሁሉም እንደሚወድቅ፣ ይሄ ነገር በጣም አልገባኝም። ይሄ ካልተፈታ ችግር በጣም ቀውሱ ሊባባስ እንደሚችል ነው የሚሰማኝ። የአማራው ፖለቲካ ግን፣ የአማራው ፖለቲካ ሁሉም ተናጋሪ ነው። እንደ ሁሉም ተናጋሪ በሆነበት መደማመጥ የለም። የአማራው ፖለቲካ ሁሉም ነው የሚናገረው። ሰከን ያላለ ነው፣ ሰከን ያላለ ነው። እሱ ደግሞ ሌላ ጦስ ነው ለሀገራችን። እስካሁን አልሰከነም፣ እስካሁን አልበረደም። የኦሮሞ ፖለቲካ ብዙ የተጠላለፈ ችግር አለ ነገር ችግር የሌለው የለም። ደቡብም ያው ነው፣ ተጠላልፈዋል፣ ተጠላልፈዋል ችግሩ። So እኔ በጣም ለዚህ ሁሉ ችግር እንደው ልሂቃኖች፣ የትም ክልል ያላችሁ ልሂቃኖች ሁሉን ነገር ስታደርጉ፣ ሁሉን ነገር ስትጽፉ፣ ሁሉን ነገር ስታወሩ ህዝብ በማሰብ ከራስ ego፣ ከማሸነፍ ego፣ ከታዋቂነት ego ወጥታችሁ መታሰር ለምን ይፈራል? መታሰር ሰው ለመሞት ራሱን አሳልፎ የሰጠ ታጋይ የነበረ ሰው ትግራይ ከምትገነጠል፣ ትግራይን ከመገንጠልና ከጌታቸው ከመታሰር ምርጫ ላይ እንዴት ነው ሊወዳደር የሚችለው? እንደው ኢፍትሐዊ እንኳን ከሆነ አሰራሩ ባልዋለበት፣ እንደው ይሄን ንጹህና ጻድቅ ሰው ከሆነ እንኳን እንደ ለምጣዱ ተብሎ አይጥ ይተዋል አይደለ እንዴ? እንዴት ነው ቤት የሚፈርሰው? እንዴት ነው መገንጠል እንደ ሐሳብ የሚቀርበው? እንዴት ነው ለማድመጥ የተቻለው? እንዴት ነው ሰው በቁጣ ያልወጣው? እንዴት ነው ይህን የበሰበሰ ሐሳብ በዛ ትግራይ ህዝብ ላይ እንዲሸራሸር የሚተፈቀደው? እንዴት ነው ይህ የወረደ የከሰረ አካሄድ እንደ ምርጫ ሆኖ፣ መገንጠል እንደ ምርጫ ሆኖ፣ መገንጠል እንደ መፍትሄ ሆኖ፣ መገንጠል ማንን እንዳስከበረ፣ መገንጠል መጣላት ለማን ከጎረቤት ነው የተማርነው? መገንጠልን እንደው መደመርን ነው ያየነው አይደል እንዴ? ዓለምን እየመሩ ያሉት የተደመሩ የተሰባሰቡ ኃይሎች ናቸው አይደል እንዴ? አፍሪካ እንዳለ ተደምራ የዚህ ነገር እኮ የአንድ state ኢኮኖሚ የላትም እኮ። የአንድ state ኢኮኖሚ የላትም ተደምራ።
ተደምራ እንኳን በጣም ገና ነን። አይደለም ኩሬን በባልዲ፣ የቅድሙ ምሳሌ ውቅያኖስ ውስጥ መግባት ቢያቅተን እንደው በኩሬያችን ውስጥ በሰላም መኖር እንዴት ነው የሚያቅተን? ከኩሬ በጭልፋ ይዘን እንውጣ ውሃ። መገንጠል ለማን ጠቅሞ ለማን ነው የሚጎዳው? ትግራይ ብትገነጠል ኦሮሞ ሊጎዳ ነው? አማራ ሊጎዳ ነው? በተለየ ጉዳት ትግሬ ሊጠቀም ነው? በምን መስፈርት? በሰው ቁጥር? እኔ አገር ለመሆን እኮ qualify ያላደረገ የኢትዮጵያ ብሔር ብሔረሰብ የለም። Qualify የማያደርግ 80 ምናምኑም አገር ለመሆን የሚበቃ ቁጥር ነው ያለው። እውነት ለመናገር ከ80 ምናምኑም ያነሱ አገሮች አሉ። ጎግል አድርጋችሁ ማየት ትችላላችሁ። የሰው ቁጥር ከተኬደ ማለት፣ የመሬትም ስፋት ከተኬደ እኛ ሀገር ክልል አይደለም፣ ዞን አይደለም፣ ሀገር የማይሆን ብሔር የለም። አይደለም ሌላ ማለት ነው። ታሪክ አለ። አሁን በዚህ ሰዓት ይሄን በማወራበት ሰዓት በሺዎች የሚቆጠሩ ሰው የሚኖርባት ሀገር አለ። ምጥጥዬ ሀገር አለ። ምጥጥዬ walk አድርጋችሁ የምትጨርሱት ሀገር አለ እኮ። ትራንስፖርት የማያስፈልገው፣ airplane መገንባት የማይችሉ። እሱ አይደለም ትልቁ ነገር። ትልቁ ነገር የተሻለን እንምረጥ፣ የተሻለን እንማር፣ የተሻለን እንኮርጅ፣ አንድነትን እናስቀድም። ጊዜያዊ ችግሮችን ለማለፍ ዘላለማዊ ውሳኔ አንወስን። ከኤርትራ ጋር ተገንጥለን ምንድን ነው ያተረፍነው? ኤርትራ ከኛ ወጥታ ምንድን ነው ያተረፈች? እኛ ከእሷ ታሪክ ምንድን ነው ያተረፍነው? ሺዎችን መገበር። ትግራይ ስትገነጠል ከዛ በብዙ እጥፍ እንደሚሆን ግን እርግጠኛ ሆኜ መናገር እችላለሁ። ምክንያቱም ኢትዮጵያ ኤርትራ ስትገነጠል በስምምነት ነው፣ በስምምነት ነው የተፈጸመው። በተለይ ያኔ ይገዛ የነበረው። አሁን ትግራይ ብትገነጠል ያው እንደለመደብን እንከፍላለን ማለት ነው። እንከፍላለን። አንድ ሁለት ትውልድ በጦርነት ያልፋል ማለት ነው። ድንበር ጦርነት ነው። ጦርነት በጦርነት ያልፋል ማለት ነው። ይገባኛል የማይል ክልል አይኖርም። ትግራይ ስትገነጠል የመጀመሪያው እንኳን ተገንጥለን አገር ላይ ሆነን እኮ አልኖርም፣ አልቻለም። አገር ላይ ሆነን አልታረቅንም እኮ። የእርቅና የድንበር ኮሚሽን ያቋቋምነው ለምንድን ነው? አገር ሆነን እንኳን በክልል ደረጃ መፍታት የማንችለውን ችግር ሀገር ሆነን እንድንፈታ፣ ትግራይና አማራ ክልል ያለውን ጥያቄ በአንድ መንግስት ስር ሆነን ሳንፈታ መለየትን እንደ ምርጫ ወይ ደግሞ ወታደር ስላለን፣ አሁን ምናልባት የትግራይ ክልል ከአማራ ክልል የተሻለ ወታደር ስላለ ያ ነው የሚያኮራው። አማራ ክልል አይደለም ከትግራይ ጋር የሚዋጋው እኮ፣ ትግራይ ሊገንጠል ነው። ጠቅላላ ኢትዮጵያ ነው ከትግራይ ጋር የሚዋጋው። ስለዚህ በምንም መስፈርት አይበልጥበት። የመሳሪያ መኖር አይደለም ደግሞ ለሽንፈት ለድል የሚያበቃው። ደግሞስ የሚያኮራ ነው ድል ብንል አሁን ከኤርትራ ጋር ያደረግነው ውጊያ አኮራን እንዴ? አኮራን እንዴ? እውነት አኮራን? በጣም ኮራን። ከ20 ዓመት በኋላ ልናለቅስ፣ ከ20 ዓመት በኋላ እንደው ከሰማይ ወርደን እንደታረቅ፣ በቃ ያልነበረ ህዝብ እንደሚታረቅ፣ ጠፍቶ የነበረ ህዝብ እንደሚታረቅ። እንደ ከኛ በላይ ምስኪን ህዝብ አለ እንዴ? እኛው ተጣልተን፣ እኛው ደም አፍስሰን፣ በቁራሽ መሬት ላይ እንደማይሆን ሆነን በስብሰን ሞተን ከጨረስን በኋላ እኛው ስንታረቅ ደግሞ እናለቅሳለን። ከራሳችን ስህተት ሳንማር ደግሞ ሌላ ተመሳሳይ አይነት ምርጫ፣ ተመሳሳይ መንገድ፣ አንዴ ሄደን የሞትንበትን፣ ሄደን የተገደልንበትን፣ ሄደን ደም ያፈሰስንበትን፣ ተማርን ብለን ደግሞ አልቅሰን የታረቅንበትን አይነት ዘዴ አይ መፍትሄ ይዘን ዛሬ ደግሞ ለሌላ ወገናችን፣ ትላንት ለኤርትራ ወገናችን ያደረግነውን ተመሳሳይ ነገር ዛሬ ለትግራይ ወገናችን፣ ቀጥሎ ለአማራ ወገን፣ ቀጥሎ ለኦሮሞ ወገን እያደረግን በቃ እየተሸኛኘን። እኔ አላቅም፣ ፖለቲከኛ አይደለሁም፣ ግን common sense እኔ የሚሰማኝ ይሄ ነው። ፖለቲከኞቹ ልህቃኑ ለወንበር ስትሯሯጡ፣ ለወንበር ያላችሁ ፍቅር፣ ለስልጣን ያላችሁ ፍቅር፣ እናንተ ካልመራችሁ ሀገርም ከሆነ እንድትፈርስ፣ ቀጣዩ ትውልድ በጦርነትን ቢያልፍ ምንም እንደማይመስላችሁ። ይሄ የአፍሪካ ችግር ነው። በአፍሪካ ውስጥ ያለ እርግማን ነው። እግዚአብሔር ይንቀለው። ይሄ እንደ ደቡብ አፍሪካን ሳይጨምር የሰው ልጅ ትልቅነቱ የሚታየው ከኔ የተሻለ የሚመራ ካለ ብሎ በፈቃድ ስልጣን ስለቅ፣ በፈቃድ ስልጣን ስለቅ። ስልጣን በመልቀቁ አገር ማፍረስ ከባድ፣ ስልጣን ላለመልቀቅ አገር ማፍረስ ከባድ፣ ስልጣን ለመያዝም አገር ማፍረስ ከባድ ነው። ስልጣን ለመያዝ ሰው ገለን፣ ከስልጣን ስንወጣ ሰው ገለን፣ ስልጣን ለመያዝ አገር ገንጥለን፣ ከስልጣን ስንወርድም አገር ገንጥለን አንችልም፣ አንችልም። የኛ ህዝብ የተረገመ ህዝብ አይደለም። እንደ ማንዴላን እናደንቅ፣ ከእሳቸው እንማር እስቲ። እንደ ወያኔ ለሌላ መልቀቅ ምን ችግር አለው? በቃ በቃ ታግሏል። ማድረግ የሚችለው ነገር አድርጓል። ቢለፋም ቢለማም ቢከፋም 20 ምናምን ዓመት በኢትዮጵያ ታሪክ ውስጥ የራሱን አሻራ አሳርፎ አልፏል። ለዘላለም ነው እንደሚያስበው ስልጣን ላይ ለመቆየት? የኢትዮጵያን መኖር የሚያረጋግጠው እሱ ስልጣን ላይ ከቆየ፣ መጀመሪያም ተማምለህ ነው እንደ ስልጣን ላይ የገባው ወያኔ? በቃ ስልጣን ላይ ከቆየው ብቻ ነው ኢትዮጵያ exist የምታደርገው። ከዛ ውጭ usually ተማምለህም ከገባህ እኮ መቀየር ጥሩ ነው ሀሳብ። ጥሩ ጎረቤት ያስፈልጋል ለመሆን። አገር እንኳን ለመሆን ጥሩ ጎረቤት፣ ሰላማዊ ጎረቤት ያስፈልጋል። ደሴት ላይ አይደለም የምንኖር። እህል ይገዛል፣ እህል ይሸጣል። አምርቶ መሸጥ፣ የተመረተው መግዛት አለ። ኢትዮጵያ የገነባቻቸውን አብረን ብንጠቀም ምን አለ? ሌላ ፓስፖርት ለማሳተም፣ ሌላ ገንዘብ ለማሳተም፣ ሌላ መሰረተ ልማት ለመገንባት መሯሯጥ ምን እንደሆነ አልገባንም። ስለዚህ የአማራ ሊቃን ታሪካችሁን የሚመጥን፣ ታሪካችሁን፣ የአባቶቻችሁን ታሪክ የሚመጥን፣ ይሄ የእልህ የጎረምሳ ፖለቲካ ትታችሁ የሰለጠነ፣ የተረጋጋ፣ ሌላውንም ህዝብ የሚያቅፍ፣ እንደ አፍሪካ የሚያስብ ፖለቲካ አምጡ እንጂ ከፍ ያለ ነገር አምጡ። ይሄ ነው የሚመጥነው። ጊዜያዊ በደል እንኳን አማራ ክልል ላይ በደል እየደረሰ ከሆነ የምትሰጡት ምላሽ ከዛ በደል ያለፈ ይሁን። ለዛ በደል ቋሚ ምላሽ አትስጡበት። ትግራይ ውስጥ በደል እየደረሰ ከሆነ ያ ጊዜያዊ በደል ነው፣ እንሻገራለን። አማራም ክልል ላይ እየደረሰ ያለው በደል ካለ እንሻገራለን። ለዛ በደል ግን ቋሚ የሆነ ምላሽ አይሰጥም። ይሄ political stupidity ነው። በቤታችን ላይ አናርግ። በህይወታችን ሁሉም ብዙ ችግር እናልፋለን። ችግር ግን ደረሰብን ብለን ቋሚ እጄን አመመኝ ብዬ ቆርጬ አላቅም። ጠብቀዋለሁ፣ እንከባከባለሁ። እስከ 10 ዓመት ቢቆይ እታደገዋለሁ እጄን። ሀገር እንደዛ ነች። ሀገር እንደዛ ነች። ሀገርንም በሚመለከት ፖለቲካውንም በሚመለከት ጊዜያዊ ችግሮችን ለማለፍ የምንወስደው እርምጃ ሁሉ ጊዜያዊ መፍትሄ የሰጠን ነው መሆን ያለበት። ቋሚ መፍትሄ ሁሉ ለሰላም ነው መፍትሄ ነው መሆን ያለበት። ዛሬ ያለንን የፖለቲካ ልዩነት ለዘላለም መጠፋፋት፣ ለዘላለም መቆራረጥ፣ ለዘላለም መበጥበጥ መጠቀም የለብንም። ለልጆቻችን ስንል እና ለአባቶቻችን ታሪክ ስንል የአባቱን ታሪክ የሚበላ የልጆቹንም በረከት የሚደፋ ትውልድ መሆን የለብንም። ይህን ነው ማለት የምፈልገው። እግዚአብሔር ምድራችንን ይጠብቅ። በተቻለ መጠን አሁንም ሁሌም እንደምለው የሚያዋጣን የመሃል ሜዳ ነው። መሃል ሜዳ ብዙ ሰው ከበዛ ዳር ላይ ያለው ሰው እየቀነሰ ከመጣ ሀገራችን ትተርፋለች። ኢትዮጵያ አሁን በሁለት መልኩ ተወጥራለች። በዚህም ጫፍ በዚህም ጫፍ ከወጠርናት ትበጠሳለች። ስለዚህ ወደ መሃል ሜዳ እንምጣ። የመሃል ሜዳ የመቻቻል ሜዳ ነው። የመከባበር ሜዳ ነው። የመሃል ሜዳ ለሁሉም ተካፍሎ የመብላት ሜዳ ነው። የመሃል ሜዳ የመደማመጥ ሜዳ ነው። የአንዱን ቁስል አንዱ የሚያዳምጥበት፣ የአንዱን በረከት ሌላ የሚቋደስበት፣ መከራውን አብረን የምንሸከምበት ሜዳ ነው። በረከቱን አብረን የምንቋደስበት ሜዳ ነው። ያ በዛ መሃል ሜዳ ላይ ሰው በበዛ ቁጥር፣ ወደዚህ መሃል ሜዳ በመጣን ቁጥር፣ በተሰበሰብን ቁጥር፣ በተደማመጥን ቁጥር ኢትዮጵያ እናድናታለን። በጫፍ ወጥተን በተወጣጠርን ቁጥር ግን ኢትዮጵያ አናድንም፣ እናድናለን ብለን የምንጮኸውንም ህዝብ አናድንም እላለሁ። መልካም ቀን ይሁንላችሁ።